Because the Ethiopian government got a loan from the International Monetary Fund, or the IMF.
Macro stability basic investment.
ገንዘቡ በዚህ መንገድ ወጥቶ ሀገርን ወክሎ በተረከበው መከራ ምክንያት ነው የህልውና አደጋ ተደቅኖበት የነበረ።
የአይኤምኤፍ እጅ በኢትዮጵያና በኢትዮጵያ ኢኮኖሚ ላይ፣ የዓለም አቀፉ የገንዘብ ድርጅትና የኢትዮጵያ ኢኮኖሚ ትስስር። የዓለም ኢኮኖሚ እንደ ውቅያኖስ ማዕበል በየጊዜው እየተለዋወጠ ሀገሮችን በተለያየ መልኩ የሚነካ ኃይል ነው። በዚህ ዓለም አቀፍ ኢኮኖሚ ውስጥ የተለያዩ ተዋንያን እጃቸውን ያስገባሉ። ከነዚህም መካከል አንዱና ጉልህ የሆነው ዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ ነው። አይኤምኤፍ በብድር፣ በምክርና በፖሊሲ አማካኝነት በተለይም በታዳጊ ሀገሮች ኢኮኖሚ ላይ ከፍተኛ ተጽዕኖ ያሳድራል። ኢትዮጵያም ከዚህ ተጽዕኖ አላመለጠችም። በተለይም በቅርብ ጊዜያት የአይኤምኤፍ ተሳትፎ በኢትዮጵያ ኢኮኖሚ ውስጥ እየጎላ መጥቷል። ይህ ተሳትፎ ግን ጥያቄዎችን ማስነሳቱ አልቀረም። ከነዚህም መሃል አይኤምኤፍ ለኢትዮጵያ የሚሰጠው ድጋፍ ይሉት ምክር በእርግጥ ለሀገሪቱ ጥቅም የሚውል ነው ወይስ ሌላ ድብቅ አጀንዳ አለው? የአይኤምኤፍ የፖሊሲ አጀንዳዎች የኢትዮጵያን ኢኮኖሚስ እንዴት እየቀረጹ ነው የሚሉት ተጠቃሽ ናቸው።
የምንሄድበት መንገድ ባንኩን gradually እያጫጨ ከወጪው በታች ገቢው የሚያገኝበት ከመንግስት ያበደረው ቀስ እያለ በልቶት ሊገለው ይችል የነበረ ነው።
የዛሬው ጥንቅራችን የአይኤምኤፍን ሚና በኢትዮጵያ ኢኮኖሚ ውስጥ በጥልቀት በመመርመር በተለይም የተራዘመውን የብድር አገልግሎት ስምምነት፣ የአይኤምኤፍን ተጽዕኖና ሊሆኑ የሚችሉ ውጤቶችን የምንቃኝበት ይሆናል። ጸሐፊው ያዕቆብ ይስሐቅ ነው። አብራችሁን ቆዩ። ኢትዮጵያ ባለፉት ዓመታት ፈጣን የኢኮኖሚ እድገት እንዳስመዘገበች የተለያዩ ሪፖርቶች ዘግበውታል። ነገር ግን ይህ እድገት በተለያዩ ፈተናዎች እየታጀበ ነው። ከፍተኛ የዋጋ ንረት፣ የውጭ ምንዛሬ እጥረት፣ ሰፊ የሆነ የበጀት ጉድለትና እያደገ የመጣ የውጭ ዕዳ ጫና የኢትዮጵያን የኢኮኖሚ እድገት ማነቆ ሆነው ይዘውት ይገኛሉ። በተጨማሪም በተለያዩ የሀገሪቱ ክፍሎች የሚከሰቱ ግጭቶችና የፖለቲካ አለመረጋጋቶች የኢኮኖሚውን እድገት አደጋ ላይ ጥለውታል። እነዚህ ፈታኝ ሁኔታዎችም ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ የፋይናንስ ድጋፍ እንድትፈልግ አስገድዷታል። አይኤምኤፍ በብድር መልክ የሚሰጠው ድጋፍ ግን ከተለያዩ ቅድመ ሁኔታዎች ጋር የተቆራኘ ነው። ይህም ሀገራትን የበለጠ አጣብቂኝ ውስጥ የሚከት ብቻ ሳይሆን ለብጥብጥም የሚዳርግ ነው። የኬንያ የቅርብ ጊዜ ብጥብጥ ለዚህ ጥሩ ማሳያ ተደርጎ ይወሰዳል።
Because the Ethiopian government has just secured a loan from the International Monetary Fund, or the IMF.
ይህ ምኑም ያልሆነው አይኤምኤፍ ኢትዮጵያ የተለያዩ ኢኮኖሚያዊ ማሻሻያዎችን እንድታደርግ ጠይቋል። በዚህም መሰረት ከ3 ወር በፊት ባወጣው ሪፖርት ኢትዮጵያ የተባለችውን እየፈጸመች እንደሆነ የዘገበ ሲሆን ባሳለፍነው ሳምንትም ቀጣይ የተባለውን ሪፖርቱን አስታውቋል። እነዚህ ኢትዮጵያ ልትፈጽማቸው ይገባሉ የተባሉ የኢኮኖሚ ማሻሻያዎች በአጭር ጊዜ ውስጥ በህዝቡ ላይ ከፍተኛ ጫና ግን እየፈጠሩ ይገኛሉ። ለአብነት እንኳን የመንግስት ወጪን ለመቀነስ የሚወሰደው እርምጃ ህብረተሰቡን ክፉኛ እየጎዳው ይገኛል። በእያንዳንዱ የመንግስት አገልግሎት ላይ የተደረገው ተጨማሪ ክፍያ ህዝቡ ከሚቋቋመው በላይ ሆኖበትም ይገኛል። የነዳጅ ድጎማን ማስወገድ የሚለው የገንዘብ ተቋሙ ቀጭን ትዕዛዝም በቀጣይ ሀገሪቷ ላይ ምን ጣጣ ይዞ እንደሚመጣ የታወቀ ነገር የለም። የብር ምንዛሬን ዋጋ በገበያ እንዲወሰን የሚለው ማሻሻያም የውጭ ምንዛሬ እጥረቱን በተወሰነ ቢያስተካክለውም የዋጋ ንረቱ ላይ እያሳደረ ያለው ተጽዕኖ በህዝቡ ላይ የኑሮ ውድነትን እያባባሰ እንደሚገኝ የብዙሃን አስተያየት ነው። በ2024 አጋማሽ ላይ አይኤምኤፍ ለኢትዮጵያ 3.4 ቢሊዮን ዶላር የተራዘመ የብድር አገልግሎት አጽድቋል። ይህ ብድር የኢትዮጵያን የሀገር ውስጥ ኢኮኖሚ ማሻሻያ አጀንዳን ለመደገፍ የታለመም ነው ተብሎ ነበር። ይህ አጀንዳ የማክሮ ኢኮኖሚ አለመረጋጋትን መፍታት፣ የውጭ ዕዳ አስተዳደርን በዘላቂነት ለመፍታትና በግል ዘርፉ የሚመራ እድገትን ለመፍጠር ያተኮረም ነው። ሆኖም ግን ይህ ብድር ከአይኤምኤፍ በኩል ለኢትዮጵያ መንግስት የቀረቡ የተለያዩ ቅድመ ሁኔታዎችን በምክር መልክ ይዞ መጥቷል። እነዚህ ምክሮች በገበያ የሚወሰን የምንዛሬ ተመን መተግበርን፣ የዋጋ ግሽበትን መቆጣጠር፣ የመንግስት ወጪን መቀነስ፣ የመንግስት ድርጅቶችን ወደ ግል ማዞርና የብድር ገደቦችን ማንሳትን የመሳሰሉ ቅድመ ሁኔታዎችን አስቀምጧል። እነዚህ ቅድመ ሁኔታዎችም በምክር መልክ የቀረቡ ቢመስሉም በወረቀት ላይ ማራኪ ሆነው እንደሚታዩት ሳይሆኑ በተግባር በኢትዮጵያ ማህበራዊና ኢኮኖሚያዊ ሁኔታ ላይ ከፍተኛ አሉታዊ ተጽዕኖ ሊያሳድሩ የሚችሉ በመሆናቸው አከራካሪ ሆነው ቆይተዋል።
ለዚህ ነው የውጭ ምንዛሪ አስተዳደሩ፣ የገንዘብ ፖሊሲ አስተዳደሩ፣ የ fiscal አስተዳደሩ፣ የ financial sector አስተዳደሩ በተቻለ መጠን የተረጋጋ መሆን።
አይኤምኤፍ ኢትዮጵያ የብር ምንዛሬ ዋጋ በገበያ ኃይሎች ብቻ እንዲወሰን የሚደግፍ ፖሊሲን እንድትከተል አጥብቆ ይመክራል። ይህ ማለት የብር ዋጋ በውጭ ምንዛሬ ገበያ ውስጥ ባለው አቅርቦትና ፍላጎት መሰረት ይለዋወጣል ማለት ነው። ይህ አካሄድ በንድፈ ሐሳብ ደረጃ የውጭ ምንዛሬ እጥረትን ለማቃለል፣ የውጭ ኢንቨስትመንትን ለማበረታታትና የኢኮኖሚ ውድድርን ለማሳደግ ይረዳል ተብሎ ይታሰባል። ሆኖም ግን ይህ ፖሊሲ በተግባር ላይ ሲውል የብር ምንዛሬ ዋጋ ከፍተኛ ውድቀትን አስከትሏል። ይህ ውድቀት ደግሞ የዋጋ ንረትን ያባብሳል፣ የሀገር ውስጥ ምርቶችን ተወዳዳሪነት ይቀንሳል፣ በውጭ ዕዳ ላይ ያለውንም ጫና ያሰፋዋል። በተለይም ለአብዛኛው ሕዝብ የዕለት ተዕለት ፍጆታ ዕቃዎች በውጭ ምንዛሬ በሚገቡ ምርቶች ላይ የተመሰረቱ በመሆኑ የብር ዋጋ መውረድ የኑሮ ውድነትን በከፍተኛ ሁኔታ እያባባሰው ይገኛል። የመንግስት ወጪን መቀነስ ሌላው የአይኤምኤፍ ዋነኛ ምክር ነው። ይህ ፖሊሲ በአጭር ጊዜ ውስጥ የበጀት ጉድለትን ለመቀነስና የመንግስት ዕዳን ለመቆጣጠር ቢረዳም በረጅም ጊዜ ግን በማህበራዊ አገልግሎቶች ላይ አሉታዊ ተጽዕኖ ሊያሳድር ይችላል። በጤና፣ በትምህርትና በሌሎች ማህበራዊ ደህንነት መረቦች ላይ የሚደረግ ኢንቨስትመንት መቀነስ የዜጎችን ደህንነት አደጋ ላይ ሊጥል ይችላል። በተለይ በድህነት የሚኖሩ ዜጎች በመንግስት ድጋፍ በሚደረግላቸው ድጎማዎች ተጠቃሚ በመሆናቸው ይህ ፖሊሲ በእነርሱ ላይ ከፍተኛ ጫና ይፈጥራል። ይሄ ደግሞ በማህበራዊ መረጋጋት ላይ አሉታዊ ተጽዕኖ እያሳደረ ይገኛል። አይኤምኤፍ በተደጋጋሚ መንግስት የነዳጅ ድጎማን ሙሉ በሙሉ እንዲያስወግድ እየወተወተ ይገኛል። ባሳለፍነው ሳምንት በቀረበው ሪፖርት ላይም ይህ እርምጃ ተግባራዊ አለመደረጉ እንዳሳሰበው የገለጸ ሲሆን በአስቸኳይ ማስተካከያ እንዲደረግም ጠይቋል። በሀገሪቱ ውስጥ የተከሰተው የኑሮ ውድነትና ሌሎች ከፍተኛ ጫናዎች ህዝቡን እያስጨነቁ ባሉበት በአሁኑ ወቅት የገንዘብ ተቋሙ መግለጫ ግርምትን ያጫረ ሆኗል። መንግስት ይህን ምክር ሙሉ በሙሉ ተግባራዊ ማድረጉ በህዝቡ ላይ የተከሰተውን ከፍተኛ የኑሮ ውድነት ጫና ከማባባሱም በላይ ማህበራዊ አለመረጋጋቱን ከጫፍ አድርሶት አመፅንም የሚቀሰቅስ ሊሆን ይችላል በማስባል ላይም ይገኛል። እንግዲህ ይህ ሲታሰብ ነው የአይኤምኤፍ ምክርን በማር የተለወሰ መርዝ የሚያስመስለው። የኢትዮጵያ መንግስትም እዚህ ጋር ቆም ብሎ ዳግም ማሰብ ይጠበቅበታል የሚሉ ወገኖች ድምጽ የበረከተው ለዚህ ነው። በገንዘብ ተቋማቱ በጭፍን መጋለብ ይዞት የሚመጣው መዘዝ ቀላል ላይሆን ይችላልና። የመንግስት ኢንተርፕራይዞችን ወደ ግል ማዞር ወይም privatization ሌላው አይኤምኤፍ ለኢትዮጵያ የሚሰጠው ምክር ነው። አይኤምኤፍ ይህን ፖሊሲ የሚደግፈው የመንግስት ኢንተርፕራይዞች ብዙውን ጊዜ በብቃት እንደማይሰሩ፣ በሙስና የተዘፈቁና ለኪሳራ የተጋለጡ ናቸው በሚል እምነት ነው። የእነዚህን ድርጅቶች ወደ ግል ማዞር በንድፈ ሐሳብ ደረጃ ብቃትን ሊያሻሽል፣ ውድድርን ሊያበረታታና የኢኮኖሚ እድገትን ሊያፋጥን ይችላል። ነገር ግን ይህ ፖሊሲ በተግባር ላይ ሲውል የተለያዩ አደጋዎችን ይይዛል። በመጀመሪያ የመንግስት ኢንተርፕራይዞች ወደ ግል እጅ ሲሸጋገሩ በርካታ ሰራተኞች ስራቸውን ሊያጡ ይችላሉ። ይህ ደግሞ የማህበራዊ አለመረጋጋትን ሊያስከትል ይችላል። በሁለተኛ ደረጃ እነዚህ ድርጅቶች በአግባቡ ካልተዳደሩ በጥቂት ሀብታሞች እጅ ሊወድቁና የሀብት ክፍፍል አለመመጣጠኑም ሊባባስ ይችላል። በሶስተኛ ደረጃ የመንግስት ኢንተርፕራይዞች ለዜጎች አስፈላጊ የሆኑ አገልግሎቶችን ይሰጣሉ። እነዚህ አገልግሎቶች ወደ ግል እጅ ሲዘዋወሩ ዋጋቸው ሊጨምርና ለአብዛኛው ሕዝብ ተደራሽ ላይሆኑ ይችላሉ። ስለሆነም የመንግስት ኢንተርፕራይዞችን ወደ ግል ማዞር በጥንቃቄ ሊታሰብበት የሚገባ ጉዳይ ይሆናል። አይኤምኤፍ በብድር አሰጣጥ ላይ የሚጣሉ ገደቦች እንዲነሱም ይፈልጋል። ይህ ፖሊሲ የሚያነሳሳው ሐሳብ የግል ዘርፉ በቀላሉ ለኢንቨስትመንት የሚያስፈልገውን ካፒታል ማግኘት እንዲችልና በዚህም የኢኮኖሚ እንቅስቃሴ እንዲያድግ ማድረግ ነው። በተጨማሪም አይኤምኤፍ ይህ እርምጃ የወለድ ተመኖችን በገበያ ኃይሎች እንዲወሰኑ በማድረግ የፋይናንስ ሴክተሩን ሊያሳድግ እንደሚችል ይጠቁማል። ነገር ግን ይህ አካሄድ በተግባር ሲተገበር ያልተጠበቁና አደገኛ ውጤቶችን ሊያስከትል ይችላል። በመጀመሪያ የብድር ገደብ ሲነሳ ከቁጥጥር ውጭ የሆነ የብድር እድገት ሊከሰት ይችላል። በዚህም ገበያው ሊሸከመው ከሚችለው በላይ የብር መጠን ይፈጠራል። ይህም በተራው ደግሞ የዋጋ ንረትን ሲያባብስ፣ ለህዝቡም በእንቅርት ላይ ጆሮ ደግፍ ነው የሚሆንበት። በሁለተኛ ደረጃ በኢትዮጵያ አሁን ባለው ደካማ የፋይናንስ ቁጥጥር ስርዓት ይህ አደጋ የበለጠ ሊሆን ይችላል። የብድር አሰጣጥ ቁጥጥር ሲላላ ብድሮች ለምርታማ ኢንቨስትመንቶች ብቻ ሳይሆን ለሌሎች ያልተገቡ እንቅስቃሴዎች ሊውሉም ይችላሉ። ይህም በኢኮኖሚው ላይ አሉታዊ ተጽዕኖ ያሳድራል።
የመንግስት የበጀት ጉድለትን ለመቀነስ አይኤምኤፍ ለኢትዮጵያ መንግስት የድጎማ ፕሮግራሞችን እንዲያስወግድ ወይም እንዲቀንስ ይመክራል። ይህ ምክር የሚሰጠው ድጎማዎች የመንግስትን ወጪ ስለሚጨምሩና የፊስካል ጫና ስለሚፈጥሩ ነው። ነገር ግን የድጎማ ፕሮግራሞች በተለይ ለምግብ፣ ለነዳጅና ለማዳበሪያ የሚሰጡ ድጎማዎች ተጋላጭ ለሆኑ የህብረተሰብ ክፍሎች ወሳኝ ናቸው። ድጎማዎችን ማስወገድ ወይም መቀነስ የኑሮ ውድነትን ሊያባብስና በድህነት በሚኖሩ ዜጎች ላይም ከፍተኛ ጫና ሊፈጥር ይችላል። የኢትዮጵያ መንግስት በአንድ በኩል የአይኤምኤፍን ምክሮች ለመቀበል ቢፈልግም፣ በሌላ በኩል ደግሞ የዜጎቹን ደህንነት መጠበቅ ይኖርበታል። ይህ አጣብቂኝ መንግስትን በአስቸጋሪ ሁኔታ ውስጥ ያስቀምጠዋል። እያደገ የመጣው የኢትዮጵያ የውጭ ዕዳ ሌላው አሳሳቢ ጉዳይ ነው። አይኤምኤፍ የኢትዮጵያ መንግስት ዕዳውን በዘላቂነት እንዲያስተዳድር ይመክራል። ይህም የውጭ ብድርን መቀነስ፣ የውጭ ምንዛሪ አቅርቦትን ማሳደግና አጠቃላይ የኢኮኖሚ አፈጻጸምን ማሻሻልን ያካትታል። አይኤምኤፍ በተጨማሪም ኢትዮጵያ ከአበዳሪዎች ጋር በመደራደር የዕዳ ሽግሽግ ወይም መልሶ ማዋቀር debt restructuring እንድታደርግ ይመክራል። ይህ ሂደት ግን ውስብስብና ጊዜ የሚወስድ ነው። በተጨማሪም አይኤምኤፍ እና ሌሎች አበዳሪዎች በኢትዮጵያ ውስጣዊ ጉዳዮች ላይ ተጽዕኖ ለማሳደር ሊጠቀሙበት ይችላሉ የሚል ስጋትም አለ። አይኤምኤፍ የኢትዮጵያን የፋይናንስ ሴክተር ለማዘመንና ለማጠናከር የተለያዩ ምክሮችን ይሰጣል። እነዚህም የባንክ ቁጥጥር ስርዓቶችን ማሻሻል፣ የብድር አሰጣጥ ልምዶችን ማዘመን እንዲሁም የፋይናንስ ተቋማትን አቅም መገንባትን ያካትታሉ። አይኤምኤፍ በተጨማሪም የኢትዮጵያ ብሔራዊ ባንክ ይበልጥ ነፃ እንዲሆን ይጠይቃል። ይህም ማለት ብሔራዊ ባንክ ከፖለቲካ ጣልቃ ገብነት ነፃ ሆኖ በራሱ ውሳኔ የገንዘብ ፖሊሲዎችን ማውጣት እንዲችል ማድረግ ነው። ምንም እንኳን እነዚህ ምክሮች በወረቀት ላይ አሳማኝ ቢመስሉም፣ በተግባር ላይ ሲውሉ ግን የተለያዩ ተግዳሮቶችን ያስከትላሉ። ለምሳሌ የባንክ ቁጥጥር ስርዓቶችን ማጠናከር አስፈላጊ ቢሆንም፣ ከልክ ያለፈ ጥብቅ ቁጥጥር የግል ዘርፉን እንቅስቃሴ ሊገድብ ይችላል። በተመሳሳይ የብሔራዊ ባንክ ነጻነት አስፈላጊ ቢሆንም፣ ይህ ባንኩ ለሕዝብ ተጠያቂነት እንዳይኖረው ሊያደርግ ይችላል የሚል ስጋት ግን አለ። አይኤምኤፍ እና የኢትዮጵያ መንግስት በአንዳንድ ቁልፍ የኢኮኖሚ ፖሊሲዎች ላይ የተለያዩ አመለካከቶች አሏቸው። ይህም አንዳንድ ጊዜ ወደ ፖሊሲ ግጭቶች ይመራል። ለምሳሌ አይኤምኤፍ የነዳጅ ድጎማን ሙሉ በሙሉ እንዲያስወግድ ቢመክርም፣ የኢትዮጵያ መንግስት የሚያጸድቀው የነዳጅ ድጎማ መወገድ በህዝቡ ላይ ከፍተኛ የኑሮ ውድነት ሊያስከትል ስለሚችል ነው። በተመሳሳይም አይኤምኤፍ የመንግስትን ወጪን በከፍተኛ ደረጃ እንዲቀንስ ቢመክርም፣ መንግስት ይህን ለማድረግ አመንትቷል። መንግስት የመንግስት ወጪ መቀነስ በጤና፣ በትምህርትና በሌሎችም አስፈላጊ ማህበራዊ አገልግሎቶች ላይ አሉታዊ ተጽዕኖ ሊያሳድር ይችላል የሚል ስጋት አለው። እነዚህ የአመለካከት ልዩነቶች የአይኤምኤፍ ብድርና የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም እንዴት ይተገበራሉ በሚለው ላይ ጥያቄዎችን ያስነሳሉ። ምንም እንኳን አይኤምኤፍ በኢትዮጵያ ኢኮኖሚ ማሻሻያ ላይ ትኩረት ቢያደርግም፣ የማህበራዊ ደህንነት መረቦችና የድህነት ቅነሳ ጥረቶች አስፈላጊነትንም ይገነዘባል። አይኤምኤፍ በተለያዩ ማህበራዊ ፕሮግራሞች ኢንቨስት ማድረግና ተጋላጭ ለሆኑ የህብረተሰብ ክፍሎች ድጋፍ መስጠትን ይደግፋል። ሆኖም ግን አይኤምኤፍ የሚሰጣቸው ምክሮች ብዙውን ጊዜ ከኢትዮጵያ መንግስት ቅድሚያ የሚሰጣቸው ጉዳዮች ጋር ላይስማሙ ይችላሉ። ለምሳሌ አይኤምኤፍ የመንግስትን ወጪ መቀነስ ላይ ትኩረት ሲያደርግ፣ መንግስት ደግሞ በማህበራዊ ፕሮግራሞች ላይ የሚያወጣውን ወጪ ለመጨመር ሊፈልግ ይችላል። ይህ ልዩነት በአይኤምኤፍ እና በኢትዮጵያ መንግስት መካከል ውጥረትን ሊፈጥር ይችላል፣ እየፈጠረም ይገኛል። የኢትዮጵያ እያደገ የመጣው የውጭ ዕዳ ለሀገሪቱ ኢኮኖሚ ከባድ ስጋት ሆኖም ቀጥሏል። ይህ ዕዳ በአብዛኛው የሚገኘው ከዓለም አቀፍ የልማት ተቋማት፣ ከሁለትዮሽ አበዳሪዎችና ከግል ባለሀብቶች ነው። የዕዳው መጠን መጨመር የኢትዮጵያን የዕዳ መክፈል አቅም አደጋ ላይ ይጥላል። አይኤምኤፍ ኢትዮጵያ የዕዳ ጫናዋን ለመቀነስ የተለያዩ እርምጃዎችን እንድትወስድ ይመክራል። እነዚህም የውጭ ብድርን መቀነስ፣ የውጭ ምንዛሪ አቅርቦትን ማሳደግና አጠቃላይ የኢኮኖሚ አፈጻጸም ማሻሻልን ያካትታሉ። በተጨማሪም አይኤምኤፍ ኢትዮጵያ ከአበዳሪዎች ጋር በመደራደር የዕዳ ማሻሻያ ወይም ዕዳን እንደገና ለተራዘመ ጊዜ የመክፈል መንገድን እንድትከተል ያሳስባል። ነገር ግን ይህ ሂደት ውስብስብና ጊዜ የሚወስድ ሲሆን፣ አይኤምኤፍ እና የሌሎች አበዳሪዎች ተጽዕኖ በኢትዮጵያ ውስጣዊ ጉዳዮች ላይ ስጋትን ይፈጥራል። አይኤምኤፍ በኢትዮጵያ ውስጥ ግልጽነትና ተጠያቂነት እንዲሰፍንም ይደግፋል። ይህም የመንግስት በጀት አጠቃቀምን ግልጽ ማድረግ፣ የሙስና ድርጊቶችን መዋጋትና የህግ የበላይነትን ማስፈንን የሚያካትት ነው። አይኤምኤፍ በተጨማሪም ኢትዮጵያ ዓለም አቀፍ የጸረ ሙስና ስምምነቶችን እንድትፈርምና እንድትተገብርም ይመክራል።
ይህ ሁሉ የሚደረገው በአገሪቱ ውስጥ ለኢንቨስትመንት ምቹ ሁኔታ ለመፍጠርና የኢኮኖሚ እድገትን ለማፋጠን እንደሆነ ይነገራል። ሆኖም ግን አንዳንድ ተቺዎች አይኤምኤፍ በእነዚህ ጉዳዮች ላይ ከሚያስፈልገው በላይ ጣልቃ እየገባ ነው ሲሉ ይከራከራሉ። በተለይም አይኤምኤፍ በአገሪቱ ውስጣዊ ፖለቲካ ላይ ተጽዕኖ ለማሳደር እየሞከረ ነው የሚል ስጋት ያላቸው ወገኖች ቀላል አይደሉም። የፖለቲካ አለመረጋጋት ለኢትዮጵያ ኢኮኖሚ እድገት ትልቅ እንቅፋት መሆኑ አይታበልም። በተለያዩ የአገሪቱ ክፍሎች የሚከሰቱ ግጭቶች፣ የፖለቲካ ውጥረቶችና የጸጥታ ችግሮች ኢንቨስትመንቶችን ያቀጭጫሉ፣ የንግድ እንቅስቃሴን ያደናቅፋሉ፣ አጠቃላይ የኢኮኖሚ እድገትንም እንዲሁ ይጎዳሉ። አይኤምኤፍ የኢትዮጵያ መንግስት የፖለቲካ መረጋጋትን ለማስፈንና የዜጎችን ሰብአዊ መብቶች ለማክበር የሚያስችሉ እርምጃዎችን እንዲወስድ ይመክራል። ሆኖም ግን አይኤምኤፍ ራሱ በሀገሪቱ የፖለቲካ ጉዳዮች ላይ ጣልቃ እየገባ ነው የሚል ትችት ይሰነዘርበታል። አንዳንዶች አይኤምኤፍ የሚሰጣቸው ምክሮችና የሚያስቀምጣቸው ቅድመ ሁኔታዎች የኢትዮጵያን የፖለቲካ ሂደት እየቀረጹ ነው ብለው ያምናሉ።
Macro stability basic investment።
ለመሆኑ የአይኤምኤፍ የረጅም ጊዜ ስትራቴጂ ለኢትዮጵያ ምንድን ነው? ይህ ጥያቄ በርካታ አከራካሪ ሀሳቦችን ያስነሳል። አንዳንዶች አይኤምኤፍ ኢትዮጵያን ወደ ነጻ ገበያ ኢኮኖሚ ለመቀየርና የግል ዘርፉን ለማጠናከር እየሰራ ነው ይላሉ። ሌሎች ደግሞ አይኤምኤፍ በሀገሪቱ ላይ የኒዮሊበራል ፖሊሲዎችን በመጫን የራሱን ጥቅም ለማስጠበቅ እየሞከረ ነው በማለት ይከራከራሉ። የአይኤምኤፍ ዋና ዓላማ ግን የአባል ሀገራትን የኢኮኖሚ መረጋጋት ማስጠበቅ፣ ዓለም አቀፍ የገንዘብ ትብብርን ማበረታታትና ዘላቂ የኢኮኖሚ እድገትን መደገፍ ነው ተብሎ ይነገራል። ሆኖም ግን የአይኤምኤፍ ፖሊሲዎች በተግባር ላይ ሲውሉ ብዙውን ጊዜ ከነዚህ የተገለጹ ዓላማዎች ጋር የሚጣጣሙ አይደሉም የሚል ትችት ይሰነዘርባቸዋል። የአይኤምኤፍ ተሳትፎ በኢትዮጵያ ኢኮኖሚ ውስጥ ከፍተኛ ትችትና ውዝግብን ማስነሳቱን ቀጥሏል። አንዳንድ ተቺዎች የአይኤምኤፍ ፖሊሲዎች ለኢትዮጵያ ተጨባጭ ሁኔታ ተስማሚ አይደሉም ይላሉ። በተለይም የአይኤምኤፍ የቁጠባ እርምጃዎችና የድጎማ ቅነሳ ምክሮች ተጋላጭ የህብረተሰብ ክፍሎች ላይ ከፍተኛ ጫና ሊፈጥሩ ይችላሉ ብለው ይከራከራሉ። በተጨማሪም የአይኤምኤፍ ተጽዕኖ የኢትዮጵያን ኢኮኖሚያዊና ፖለቲካዊ ሉዓላዊነት አደጋ ላይ ይጥላል የሚል ስጋትም አለ። በሌላ በኩል ደግሞ የአይኤምኤፍ ደጋፊዎች ተቋሙ የሚሰጠው የፋይናንስ ድጋፍና የቴክኒክ እገዛ ለኢትዮጵያ ኢኮኖሚ እድገት ወሳኝ ነው ይላሉ። እነዚህ የተለያዩ አመለካከቶች የአይኤምኤፍን ሚና በኢትዮጵያ በተመለከተ ጥልቅ ውይይት እንዲደረግበትና በጥንቃቄ እንዲፈተሽ ገፊ ምክንያት ይሆናሉ። የኢትዮጵያ መንግስት የአይኤምኤፍን ምክሮች በተወሰነ መልኩ ተግባራዊ እያደረገ ቢሆንም አንዳንድ ምክሮችን ግን ሙሉ በሙሉ ለመቀበል አልፈለገም። ለምሳሌ መንግስት የነዳጅ ድጎማን ሙሉ በሙሉ ለማስወገድ ፈቃደኛ አይደለም። ምክንያቱም ይህ በህዝቡ ላይ ከፍተኛ የኑሮ ውድነትን ሊያስከትል ስለሚችል ነው። በተመሳሳይም የመንግስት ወጪን በከፍተኛ ሁኔታ ለመቀነስ አልፈለገም። ይህም በማህበራዊ አገልግሎቶች ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ይህ የሚያሳየው መንግስት በአይኤምኤፍ ምክሮችና በዜጎቹ ፍላጎት መካከል ሚዛን ለመጠበቅ እየሞከረ መሆኑን እንደሆነ የዘርፉ ባለሙያዎች አስተያየት ይሰጣሉ። ስለሆነም መንግስት የሀገሪቱ መጻኢ ዕድልና የዜጎቹ ደህንነት የሚያሳስበው እስከሆነ ድረስ በዚህ ጉዳይ ላይ እስከ መጨረሻው መግፋት ይኖርበታል።
ባንኮቹ አሁን more or less የውጭ ምንዛሪ አስተዳደሩ ስርዓት እየያዘ እና stabilize እያደረገ ስለሆነ ባንኮቹ በተለየ ትኩረት የውጭ ምንዛሬ የማሰባሰብ ስራ ላይ ሊሰሩ ይገባል።
የአይኤምኤፍ ተሳትፎ በኢትዮጵያ ኢኮኖሚ ላይ የወደፊት ተጽዕኖ ምን ሊሆን ይችላል የሚለውም ሌላኛው ጥያቄ ነው። ይህን ጥያቄ መመለስ ግን አስቸጋሪ ነው። የተለያዩ ሁኔታዎች ሊከሰቱ ይችላሉ። በአንድ በኩል የአይኤምኤፍ ድጋፍና የኢትዮጵያ መንግስት የማሻሻያ ጥረቶች የሀገሪቱን ኢኮኖሚ ሊያሳድጉና ከድህነት ሊያወጡት ይችላሉ። በሌላ በኩል ደግሞ የአይኤምኤፍ ፖሊሲዎች የኢትዮጵያን ኢኮኖሚያዊና ፖለቲካዊ ሉዓላዊነት ሊያሳጡ ይችላሉ። በተጨማሪም የአይኤምኤፍ የ austerity measure ወይም የኢኮኖሚ ማሻሻያ እርምጃዎች በህዝቡ ላይ ከፍተኛ ማህበራዊና ኢኮኖሚያዊ ጫናን ሊፈጥሩ ይችላሉ። የኢትዮጵያ የወደፊት ዕጣ ፈንታ የሚመጣው መንግስት እንዴት ከአይኤምኤፍ ጋር እንደሚሰራ፣ እንዴት ህዝቡን እንደሚያሳትፍና እንዴት ዘላቂ የሆነ የኢኮኖሚ እድገት ማረጋገጥ ላይ ስለሚሆን ይህንኑ በከፍተኛ ሁኔታ ትኩረት ሰጥቶ መስራት የሚጠይቀውም ለዚህ ነው። በኢትዮጵያ ኢኮኖሚ ፖሊሲዎች ውይይትና አፈጻጸም ውስጥ የሲቪል ማህበረሰብ ድርጅቶችና የህዝብ ተሳትፎ ወሳኝ ነው። ይህም የተለያዩ የህብረተሰብ ክፍሎች ድምጻቸው እንዲሰማ፣ ፍላጎቶቻቸው እንዲቀርቡ እንዲሁም በፖሊሲዎች ላይ ተጽዕኖዎች እንዲያሳድሩ ማድረግ ያስፈልጋል። አይኤምኤፍም የሲቪል ማህበረሰብ ተሳትፎን በኢኮኖሚ ማሻሻያ ሂደቶች ውስጥ አስፈላጊ ነው ብሎ ያምናል።
ነገር ግን በተግባር የሲቪል ማህበረሰብ ድርጅቶች ብዙውን ጊዜ በውሳኔ ሰጪ ሂደቶች ሲሳተፉ አይታይም። ይህም የአይኤምኤፍ ፖሊሲዎች በህዝቡ ላይ የሚያሳድሩትን ተጽዕኖ ለመገምገምና አስፈላጊውን ግብረ መልስ ለመስጠት አስቸጋሪ ያደርገዋል። ስለሆነም የኢትዮጵያ መንግስት የሲቪል ማህበረሰብ ድርጅቶችን በኢኮኖሚ ፖሊሲ ውይይቶች ውስጥ በንቃት ማሳተፍና ድምጻቸው እንዲሰማም ማድረግ ይኖርበታል።
ገንዘቡ በዚህ መንገድ ወጥቶ ሀገርን ወክሎ በተረከበው መከራ ምክንያት ነው የህልውና አደጋ ተደቅኖበት የነበረ።
በአይኤምኤፍ እና በኢትዮጵያ መካከል ያለው ውስብስብ ግንኙነት። የአይኤምኤፍ እና የኢትዮጵያ ግንኙነት ውስብስብና ብዙ ገጽታ ያለው ነው። አይኤምኤፍ ለኢትዮጵያ የሚሰጠው የፋይናንስ ድጋፍና የቴክኒክ እገዛ ለሀገሪቱ ኢኮኖሚ እድገት አስተዋጽኦ ሊያደርግ ይችላል። ዳሩ ግን የአይኤምኤፍ ፖሊሲዎችና ምክሮች ሁልጊዜም ከኢትዮጵያ ተጨባጭ ሁኔታ ጋር የሚጣጣሙ አይደሉም። በተለይም የአይኤምኤፍ የፖሊሲ እርምጃዎችና የድጎማ ቅነሳ ምክሮች ተጋላጭ በሆኑ የማህበረሰብ ክፍሎች ላይ ከፍተኛ ጫና ሊፈጥሩ ይችላሉ። በተጨማሪም የአይኤምኤፍ ተጽዕኖ የኢትዮጵያን ኢኮኖሚያዊና ፖለቲካዊ ሉዓላዊነት አደጋ ላይ ሊጥል ይችላል የሚል ስጋት አለ። ስለሆነም የኢትዮጵያ መንግስት ከአይኤምኤፍ ጋር ባለው ግንኙነት ውስጥ ጥንቃቄ ማድረግና የሀገሪቱን ጥቅም ማስቀደም ይኖርበታል የሚሉ ብዙዎች ናቸው። የኢትዮጵያ ወደፊት የኢኮኖሚ አቅጣጫም በርካታ ጥያቄዎችን ያስነሳል። አሁን ሀገሪቱ ባለችበት ወሳኝ የሽግግር ወቅት የተለያዩ አማራጮችና እድሎችን ይዛ ትገኛለች። ከአይኤምኤፍ ጋር ያለው ግንኙነት፣ የግል ዘርፉ ልማት፣ የውጭ ኢንቨስትመንት ፍሰት፣ የቴክኖሎጂ እድገት፣ የሰው ኃይል ልማትና የፖለቲካ መረጋጋት ሁሉም በኢትዮጵያ ኢኮኖሚ ወደፊት ሁኔታ ላይ ወሳኝ ሚና አላቸው። መንግስት በእነዚህ ሁሉ ጉዳዮች ላይ አዎንታዊ ተጽዕኖ ለማሳደር የሚያስችሉ ፖሊሲዎችንና ስትራቴጂዎችን መቅረጽ የሚኖርበትም ለዚህ ነው። ኢትዮጵያ በአፍሪካ ቀንድ ውስጥ ቁልፍ ተዋናይ ነች። ሀገሪቱ ከጎረቤት ሀገራት ጋር ያላትን የኢኮኖሚ ትብብር ማጠናከር ለቀጠናው ሰላምና ብልጽግናም ወሳኝ ነው። የንግድ ልውውጥን ማሳደግ፣ የኢንቨስትመንት ፍሰትን ማበረታታትና የመሰረተ ልማት ትስስርን ማጠናከር ከባቢያዊ ውህደትን ያጠናክራል። በተጨማሪም በአካባቢው ውስጥ ያሉ ግጭቶችን በሰላማዊ መንገድ መፍታትና የፖለቲካ መረጋጋትን ማስፈንም ለኢኮኖሚ እድገት ወሳኝ ነው። ታዲያ የኢትዮጵያና የአይኤምኤፍ የወደፊት ግንኙነት በዚህ አግባብ እንዴት ሊቀረጽ ይገባል? ይህ ጥያቄ በኢትዮጵያውያንና በዓለም አቀፉ ማህበረሰብ ዘንድ ሰፊ ውይይት ሊደረግበት የሚገባው ነው። የአይኤምኤፍ ድጋፍና ምክር ለኢትዮጵያ ጠቃሚ ሊሆን ቢችልም ይህ ድጋፍ የሀገሪቱን ልዩ ሁኔታና ቅድሚያ የሚሰጣቸውን ጉዳዮች ከግምት ውስጥ በማስገባት መቅረብ የሚኖርበት መሆኑ ግን አያጠያይቅም። በተጨማሪም የሲቪል ማህበረሰብ ድርጅቶችና የህዝብ ተሳትፎ በኢኮኖሚ ፖሊሲዎች ውይይትና አፈጻጸም ውስጥ ተጠናክሮ መውጣት አለበት። ይህም የአይኤምኤፍ ፖሊሲዎች በህዝቡ ላይ የሚያሳድሩትን ተጽዕኖ ለመገምገምና አስፈላጊውን ግብረ መልስ ለመስጠት የሚያስችል ነው። በመጨረሻም የኢትዮጵያና የአይኤምኤፍ ግንኙነት በእኩልነት፣ በመከባበርና በጋራ ጥቅም ላይ የተመሰረተ መሆን አለበት። ይህ ብቻ ነው ኢትዮጵያ ዘላቂ የኢኮኖሚ እድገት እንድታስመዘግብ ሊያስችላት የሚችለው። አበቃን።